ታዋቂውና ተወዳጁ ተዋናይ መኮንን ላዕከ ዳግም ተሞሽሯል። የመኪና ስጦታም አግኝቷል። ትናንት ነሐሴ 22 ቀን 2017 ዓ.ም በዝምታ ሬስቶራንትና ላውንጅ ልዩ ምሽትም አለፈ። አርቲስት መኮንን ላዕከ የ57ኛ ዓመት ልደቱን በልዩ ዝግጅት ተከበረለት። የመኮንን የዓመታት ህልምና ፍላጎትም ተፈጽሞ ዳግም ከባለቤቱ ጋር ተሞሽሯል። አራት ልጆችም አጃቢና ሚዜዎች ሆነዋል። ነገሩ እንዲህ ነው። አርቲስት መኮንን ላዕከ በህይወት ውስጥ የሚቆጩት ነገሮች አንዱ ባለቤቱ ወይዘሮ ሰላማዊትን በቬሎ አለማግባቱ ነው። ይህም ቁጭት የመኮንን ብቻም ሳይሆን የባለቤቱም ጭምር መሆኑን የቅርብ ሰዎች ይመሰክራሉ። እናም ይህንን ምኞቱን ለማሳካት እና መኮንን ላዕከን ለማስደሰት ያለመ ኮሚቴ በራስ ተነሳሽነት ተቋቋመ። ኮሚቴው ስለ ዝግጅቱ፣ ስለ ዝግጅቱ ማከናወኛ ስፍራ፣ ስለ ዝግጅቱ ይዘት፣ ስለሚጠሩ እንግዶች፣ ስለ ዝግጅቱ ምስጢራዊነት፣ ለመኮንን ላዕከ በዕለቱ ሊደረግለት ስለሚገቡ ድንገቴ ስጦታዎችም ወዘተ ለአንድ ወር መከረ፣ ለፋ። በመጨረሻም ትላንት ልፋቱን ሆነ። ስለ ልደቱም ሆነ ስለ ዳግም መሞሸሩ መኮንን ላዕከና ባለቤቱ እንዳያውቁ ከባድ ሚስጥር የመጠበቅ ስራ ተከናወነ። መኮንንም ባለቤቱን ባልጠበቁት ዕለት ልደትና ሰርጋቸው አደረጉ። መቼም ምሽቱ ልዩ ነበር። መኮንንና ባለቤቱ የነበራቸው መደንገጥና ያለማመን ሁሉንም እንግዶች ላይ ተጋብቷል። ህልሙ እውን እናድርግ ብሎ የቆረጠው ኮሚቴም በአንድ ወር ቆይታ ብዙ ስለለፋ ሁሉም ተሳካ። በድንገቴ ላይ ድንገቴም ቀጠለ። ለመኮንን መኪና ማግኘት ህልሙ የነበረው ኮሚቴው ህልሙ ተሳክቶ መኮንን የመኪና ባለቤት መሆን የሚችልበት እድል ተፈጠረ። በዲጄ ቤቢ ወይም አዲስ ሚውዚክ ትልቅ ጥረት ታግዞ ዩቶፒያ ቴክኖሎጂን ደግሞ መኪና ለመስጠት ቃል ገባ። ትላንት ምሽት በዝምታ ሬስቶራንትና ላውንጅ የኢትዮጵያ ቴክኖሎጂ ማኔጂንግ ዳይሬክተር አቶ አዶኒክ ወርቁና የድርጅቱ አምባሳደር አርቲስት እንግዳ ሰው ሀብቴ በዝግጅቱ ላይ ተገኝተው የመኪናውን ስጦታ እውን አረጉት። ቴምር ሪል ስቴት 300 ሺህ ብር ለመኮንን ልደት ስጦታ ላይ ላከ። የማስታወቂያ ባለሙያውና የረጅም ዓመታት ወዳጁ ዘላለም ኩራባቸው 1 ሚሊዮን ብር ስጦታ ላከ። ጎልደን ዲዛይን ምርጥና በልዩ ሁኔታ የተሰራ የሀገር ባህል ልብስ ለጥንዶች አበረከተ። የስዕልና ሌሎች ስጦታዎችም ቀጠሉ። አድዋ ባንድ የመኮንን ላዕከ ልደትና ዳግም ሰርግ አደመቀ። ስንቅ ኬተሪንግ እንግዶችን ጭምር ጋበዘ። ፎከስ ስቱዲዮ ይህንን ውብ ዝግጅት ሰናጅ ሆነ። ድምፃዊት ሳሮን ወይም ሚሶ ነገያ ሜካፑ ላይ ተጠበበችበት። ማን ያልተባበረ አለ? ማንም ስሜትን ለመግለጽ የሚያስቸግር ምሽት ሆነ። መኮንን ላዕከና ባለቤቱ ኮሚቴውን በከፍተኛ መገረም ውስጥ ነው አመሰገኑት። እንግዶቹም ፍቅራቸውን አፈሰሱ፣ ደስታቸውን ተጋሩ። ድንቅ ምሽት፣ የሰው ፍቅር ሞልቶ የፈሰሰበት ዝግጅት፣ ምርጥ የኮሚቴ ስብስብ፣ ምርጥ ትብብር፣ ምርጥ ርብርብ፣ የማይረሳ ዝግጅት። መኮንን ላዕከ በድጋሚ መልካም ልደት፣ እንኳንም ህልምህ እውን ሆነ። በዚህ ዝግጅት ላይ የተሳተፉት ኮሚቴዎች ይበል የሚባል የሚደገፍ ሀሳብን ነው ያራመዱት። ምክንያቱም እንደ ሀገራችን እንደምናውቀው ለሀገራችን ትልቅ ውለታ የሰሩ ሰዎች በህይወት እያሉ የማመስገን ባህላችን በጣም ዝቅ ያለ ነው። አብዛኞቻችን ከሞቱ በኋላ ጥሩ ሰው ነበረ፣ እንደዚህ አድርጎልናል ብለን ዝክረ ብለን የአርቲስቱን ስም ወይም ደግሞ የዛን ታላቅ ሰው ስም እየጠራን እናደርጋለን እንጂ እንዲህ በህይወት እያለ የማስደሰት ወይም ደግሞ ስጦታ የማድረግ፣ ህልሙን እውን የማድረግ ነገሮች አልለመድንም። ይህ ደግሞ ይሄ ነገር መሆኑ ደግሞ ይሄን ዝግጅት ሲያስተባበሩ የነበሩ፣ ሀሳቡን ያመጡ ኮሚቴዎች እንዲሁም ደግሞ የተለያዩ ስጦታዎችን ያበረከቱ ሰዎችን ሊያስመሰግንና ይቀጥል ይበል የሚያስብል ጉዳይ ነው። እኛም መረጃው ስላስደሰተን ለእናንተ ለውድ ቤተሰቦቻችን አጋራን። እንዲህ አይነት ፈጣን እውነተኛ መረጃዎች እንዲደርሷችሁ ከፈለጋችሁ ይህን ቻናል subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።